የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ በጥንቅራችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። በአማራ ክልል በዚህ ሳምንት በድጋሜ በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ የድሮን ጥቃት መፈጸሙ ተሰምቷል። በዚህ ወረዳ ተፈጽሟል የተባለው የድሮን ጥቃት በምን ያክል ሰዎች ላይ ጉዳት አደረሰ? ዝርዝሩን እንመለስበታለን። ከጥቂት ሳምንታት በፊት በኢትዮጵያ ሕዝብ ተወካዮች ምክር ቤት በግዙፉ የኢትዮጵያ የሲቪክ ተቋም ከግል የንግድ ስራቸው ተነስተው የተሾሙት ከፍተኛ ባለስልጣን የሚያሰራ ነገር ከገጠማቸው ለኢትዮጵያ ሕዝብ ይፋ እንደሚያደርጉና ከስልጣን እንደሚለቁ ይፋ አድርገዋል። ባለስልጣኑ ይፋ ያደረጉትን መረጃ በጥንቅራችን የምንመለከተው ይሆናል። በትግራይ ክልል አክሱም ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ ተከልክለዋል የተባሉ 159 ሴት ተማሪዎች አሁንም ድረስ ከትምህርት ገበታቸው ውጭ ናቸው ተብለዋል። በአክሱም መፍትሄ ያላገኘውን የሂጃብና የትምህርት ጉዳይም በጥንቅራችን የምናጋራችሁ ይሆናል። የኢትዮጵያን ቢዝነስ መሪዎች የአፍሪካ የዓመቱ ምርጥ የቢዝነስ መሪ ሽልማትን ያሸነፉበትን ሰሞነኛ ክስተትም የምናጋራችሁ ይሆናል። በዚህ ሽልማት ስነ ስርዓት ላይ የትኞቹ የቢዝነስ መሪዎች አሸናፊ ሆነው ሌላኛው ትኩረታችን ነው። ከውጭ ዩክሬን ያላትን የማዕድን ሀብት ለአሜሪካ አሳልፋ ለመስጠት የተስማማችበትን ወይንም የፈረመችበትን ስምምነት የተመለከቱ መረጃዎችንም በጥንቅራችን የምናጋራችሁ ይሆናል። የዘወትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን አጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል ምስራቅ ጎጃም ዞን አንገሽ ቀበሌ 16 ሰዎች በድሮን ጥቃት መገደላቸው ተሰምተዋል። ከአንድ ዓመት በላይ ያስቆጠረውና እስካሁን መሻሻል ያልታየበት የአማራ ክልል የሰላም እጦት አሁንም ድረስ ለነዋሪዎች እንግልት፣ ጉስቁልና፣ ስቃይና ስጋት ሆኖ እንደቀጠለ ነው። ጦርነቱን ተከትሎ በርካታ የድሮን ጥቃቶች ተፈጽመዋል። በርካቶችም ሕይወታቸው አልፏል። የአካል ጉዳትም የደረሰባቸው ብዙዎች ናቸው። ከሰሞኑም በዚሁ በክልሉ በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ አንገሽ በተባለ ቀበሌ በሱቆችና በሻይ ቤቶች ላይ ተፈጸመ በተባለ የድሮን ጥቃት 16 ሰዎች መገደላቸውና ከ10 ሰዎች በላይ ደግሞ መቁሰላቸውን የዓይን እማኞች ለዶይቼ ቬለ ተናግረዋል። የዜና ምንጩ የዓይን እማኞችን ዋቢ አድርጎ እንደዘገበው ከሆነ በዚህ የድሮን ጥቃት ጉዳት የደረሰባቸው ሙሉ በሙሉ ንጹሐን ዜጎች ናቸው። አስተያየት ሰጪው ጥቃቱ የተፈጸመው በሻይ ቤቶችና በሱቆች ላይ ነው። በሰዓቱ ሕጻናት ኳስ ሲጫወቱ እንደነበረ አስታውሳለሁ። ከዛ በፊት ቤቷ በመብረቅ ተመቶባት ባለቤቷና አንድ ልጇን በሞት ባጣችና እንደገና በህብረተሰቡ ድጋፍ ሻይ ቤት በተሰራላት በአንዲት እናት ቤትና በሌሎች ሶስት ሱቆች፣ ሻይ ቤቶች ላይ የድሮን ጥቃቶች ደርሷል ባይ ናቸው የዓይን እማኞች። የድሮን ጥቃቱ በመኖሪያ ቤቶችና በሻይ ቤቶች አካባቢ ሕጻናት ኳስ በሚጫወቱበት ቦታ እንደተጣለና ጉዳት እንደደረሰም ሌላ አስተያየት ሰጪ መናገራቸውን የዜና ምንጩ ዘግበዋል። የፋኖ ታጣቂዎች ሻይ ቤትና ሱቁ ውስጥ ጉዳይ አልነበራቸውም አልነበሩም ነው ያሉት። የካቲት 13 ቀን 2017 ረፋድ ላይ በተፈጸመው በዚህ የድሮን ጥቃት 16 ሰዎች መገደላቸውና 11 ደግሞ መቁሰላቸውን በወቅቱ እንደተመለከቱም አብራርተዋል። ለእረፍትና ለሕክምና ሁለትና ሶስት የፋኖ ታጋዮች ወደ ከተማ መጥተው ታይተው ካልሆነ በስተቀር ጥቃቱ በደረሰበት አካባቢ ታጣቂዎቹ እንዳልነበሩ ነው አስተያየት ሰጪው የሚናገሩት። ታጣቂዎቹ በአስፋልትና በከተማ ዳር ነው የሚንቀሳቀሱት እንጂ በጥቃቱ ቦታ አልነበሩም ነው የሚሉት አስተያየት ሰጪዎቹ። በዕለቱ አንድ 15 ዓመት ታዳጊ እንደተገደለባቸው፣ ሌላው የ8 ዓመት ህጻን እንደቆሰለባቸው አንድ የአካባቢ ነዋሪዎች እንደነገሩትም የጀርመን ድምፅ ዘገባ ያሳያል። የጎንቻ ሲሶ እነሴ ወረዳ ዋና አስተዳዳሪ የሆኑት አቶ የኔዋ ደመቀ እንደሚሉት ከሆነ ጥቃቱ በታጣቂዎች ላይ ያነጣጠረ እንጂ በንጹሐን ላይ የተፈጸመ አልነበረም ሲሉ መረጃውን አስተባብለዋል። ዋና አስተዳዳሪው ጥቃቱ በዕለቱ መፈጸሙን አምነው ሆኖም ኢላማ የነበረው ጽንፈኛ ብለው የጠሩት የፋኖ ኃይል እንደ ካምፕ ይገለገልበት በነበረ ትምህርት ቤትና በታጣቂ ኃይል ብቻ እንደሆነ ነው የገለጹት። በጥቃቱም 12 ጽንፈኛ ብለው የጠሯቸው አካላት እንደተገደሉ ዋና አስተዳዳሪው አመላክተዋል። በስፍራ የነበሩና የቡድኑ አባላት ይሁኑ ወይንም አይሁኑ፣ ለአቅመ አዳም የደረሱ ይሁኑ አይሁኑ ያልታወቁ ሌሎች ሁለት ንጹሐንም ሳይገደሉ እንዳልቀረ ከአካባቢ ነዋሪዎች መረጃ እንደደረሰባቸው ነው የተናገሩት። በአማራ ክልል የተለያዩ አካባቢዎች የሚጣሉ የድሮን ጥቃቶች በንጹሐን ዜጎች ላይ ጉዳት እያደረሱ እንደሆነ ቀደም ሲል የተለያዩ የሰብአዊ መብት ተሟጋች ተቋማት በሚያወጧቸው ሪፖርቶች መግለጻቸው የሚታወስ ነው። ጥንቅራችን እንደቀጠለ ይገኛል። ከጥቂት ሳምንታት በፊት በኢትዮጵያ ሕዝብ ተወካዮች ምክር ቤት የግዙፉ የኢትዮጵያ ሲቪክ ተቋም ዋና ዳይሬክተር ሆነው የተሾሙት ከፍተኛ ባለስልጣን በስራቸው የማያሰራ እንቅስቃሴ ከገጠማቸው ለሕዝባቸው እውነቱን ተናግረው ስልጣናቸው እንደሚለቁ ይፋ አድርገዋል። ይህን ያሉት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ዳይሬክተር ሆነው የተሾሙት አቶ ብርሃኑ አዴሎ ናቸው። ኢትዮጵያ ውስጥ የጋራ የሚያስተሳስሩ እሴቶች የተሸርሸሩ መምጣት ለሰብአዊ መብት ጥሰቶች ምክንያት ናቸው ይላሉ የኢትዮጵያ ሰብአዊ መብቶች አዲሱ ኮሚሽነር። መንግስት ህገ መንግስቱንና የፈረማቸውን ዓለም አቀፍ ድንጋጌዎች ሊያከብርና ሊያስከብር ይገባል ያሉት ኮሚሽነር ብርሃኑ አዴሎ በተቋሙ የአመራር ለውጥ መደረጉ የኮሚሽኑን ስራ በምንም ምክንያት ወደኋላ አይመልሰውም ሲሉ ሞግተዋል። በመብት ጥሰት ላይ በሚያደርጉት የምርመራ ስራ ጣልቃ የመግባት ጫና እንዳልደረሰባቸው የሚገልጹት ኃላፊው የተቋሙን ነጻነት የሚጋፉ መሰል ችግር የሚገጥማቸው ከሆነ ግን ለህዝብ እንደሚያሳውቁ ነው የሚናገሩት። ጥር 22 ቀን 2017 ዓ.ም በህዝብ ተወካዮች ምክር ቤት ብሔራዊውን የኢትዮጵያ የመብቶች ተቋም ኢሰመኮን እንዲመሩ የተሾሙት አቶ ብርሃኑ አዴሎ ኮሚሽኑ የሚሰራቸውን ስራዎች የማስቀጠል ጥረት እንደሚወጡ፣ በሰብአዊ መብት ረገድም ግንዛቤን ማሳደግ ላይ እንደሚያተኩርና ለዚህም መብቶችን በቋሚነት ማስተማር የሚችል ተቋምን የሚቋቋም ጥረት እንደሚያደርጉ ነው የተናገሩት። የአመራር ለውጡን ተከትሎ ኮሚሽኑ አለቀለት የሚሉ ሰዎች አለ ያሉት ኃላፊው መተሳሰብ፣ አንድነት፣ መከባበር ከጊዜ ወደ ጊዜ እየተሸረሸሩ ሲሄዱ እናያለን ባይ ናቸው። የመብት ጥሰቶችን ለመቀነስ ደግሞ ህገ መንግስት በመንግስት እንዲከበር የግድ ነው ብለዋል። መንግስትም በተገቢው በህግና በስርዓት ብቻ እንዲሰራ የማድረግ ስራ መስራትም አለበት። ህግን ማክበር መቻል አለበት። ህገ መንግስቱም መከበር አለበት ሲሉም አክለዋል። የኮሚሽኑ በነጻነትና በገለልተኝነት ስራውን የማከናወኑ ጉዳይ በሚመለከት ለቀረበላቸው ጥያቄ ምላሽ የሰጡት ኃላፊው ኮሚሽኑ አመሰራረቱ በህገ መንግስት ድጋፍ ያለው መሆኑን በመጥቀስ ለአብነትም የበጀት ነጻነት ያለው ስለመሆኑ ገልጸዋል። የአመራር እንጂ የአሰራር ለውጥ አልተደረገም በማለት በየትኛው መስፈርት ስራቸውን ወደኋላ የሚመለስ እንደማይሆንም አብራርተዋል። በመንግስት በኩል እስካሁን የደረሰብኝ ጫና የለም ያሉት የኢሰመኮ ዋና ኮሚሽነር ብርሃኑ አዴሎ መሰል ጉዳዮች ቢመጡ አንቀበልም ባይ ናቸው። የተቋሙ ነጻነት የሚጋፉ፣ በነጻነት ገብተን እንዳንመረምር ጫና የሚያድረግ ነገር ካለ ለህዝብ እናሳውቃለን እንጂ የምንደብቀው አንዳች ነገር አይኖርም ሲሉ ዋስትና ሰጥተዋል። ኢሰመኮ ባለፈው ዓመት ባደረገው የሰብአዊ መብቶች ሁኔታ ዓመታዊ የምርመራ ውጤት በርካታ ሰዎችን ለሞት፣ ለአካል ጉዳት ተዳርገዋል። በህይወት የመኖር መብትም አሳሳቢ ጉዳይ ሆኖ መቀጠሉን፣ የመንቀሳቀስ መብት ፈተና ላይ መውደቁንም አመላክቷል። ከዚያ በፊት በሰብአዊነት ላይ የተቃጡና የጦር ወንጀልን ሊያሟሉ የሚችሉ የመብት ረገጣዎችና ግዙፍ ወንጀሎችም መፈጸማቸውን አስታውቋል። እስካሁን የተፈጸሙ የመብት ጥሰቶች በሽግግር ፍትህ ተጠያቂነት ይሰፍናል የሚል እምነት እንዳላቸውና ዓለም አቀፍ ወንጀሎችን የሚዳኙ ድንጋጌዎች በሀገሪቱ ሕግ ማዕቀፍ ውስጥ እንዲካተት የማድረግ ጥረት ስለመኖሩም ጠቁመዋል። የታገዱ የሲቪክ ድርጅቶች ጉዳይና የምህዳሩ ነገር በተመለከተ ምላሽ ሲሰጡ በመንግስት የታገዱ አራት የሲቪክ ድርጅቶችን በተመለከተም የሲቪል ማህበረሰብ ድርጅቶች አስተዳደራዊ ቦርድ ጉዳዩ መመርመር ነበረበት ያሉት ኃላፊው ቦርዱ አሁን በአግባቡ ስራውን እየሰራ አይደለም ሲሉ ተችተዋል። በመሆኑም ቦርዱ በአስቸኳይ ተቋቁሞ አቤቱታቸውን ሊመለከት ይገባል ብለዋል። በቀጣይ ሀገር አቀፍ ምርጫ ከመኖሩ ጋር ተያይዘው ሲቪክ ድርጅቶች በነጻነት በስፋት መንቀሳቀስ አለባቸውም ሲሉ ነው የሞገቱት። በተቃዋሚ ፓርቲ ጎራ የተሰለፈው እናት ፓርቲ ከሰሞኑ በጅማ ዞን በንጹሐን ዜጎች ላይ የተፈጸመው ጥቃት ተጠያቂ የሚሆኑ ግለሰቦች ለፍርድ እንዲቀርቡ ጥሪ አቅርበዋል። እናት ፓርቲ በጅማ ዞን ጌራ ወረዳ በተፈጠረው ችግር የተፈናቀሉና ቤት ንብረታቸው ለተቃጠለባቸው ሰዎች ልዩ ትኩረት እንዲሰጥ፣ በጥቃት የተሳተፉ አካላትም ለሕግ እንዲቀርቡ ነው ያሳሰበው። ወደ 10,000 የሚጠጉ ወገኖችን የከፋ ዞን በቀናነት ተቀብሎ እንዳስጠለልና የተወሰኑት ደግሞ ወደ ቀያቸው እየተመለሱ እንደሆነ መገንዘቡን፣ ተፈናቃዮችን ወደ ቀያቸው የሚመለሱን ተግባር በመልካሙ እንደተረዳው፣ ይሁን እንጂ አሁንም ትኩረት የሚሹ ወገኖች እንዳሉ እናት ፓርቲ በመግለጫው ላይ ጠቁሟል። ፓርቲው እንደሚለው ከሆነ በአንጻሩ ቤት ንብረት የተቃጠለባቸው በትምህርት ቤቶች ተጠልለው ስለሚገኙ አሁንም አላስፈላጊ ወከባዎችና ያላስረከባችሁትን መሳሪያ አለ አምጡ በሚል ማንነት ተኮር ማሳደድ እየደረሰ ይገኛል ሲልም ሞግተዋል። እንዲያውም የተወሰኑ ሰዎች ተመልሰው ለመፈናቀል እየተጋለጡ ነው። በግድያና ማቃጠል የተሳተፉ በውል ተጣርቶ ለፍርድ አለመቅረባቸውና ፍትህ አለመስፈኑ ችግር እንደፈጠረ፣ ህዝቡ ሀብትና ንብረቱን ስላጣ ለረሃብ እንደተጋለጠ ለመረዳት ችለናል ሲልም ይፋ አድርጓል የእናት ፓርቲ መግለጫ። በመሆኑም አሁንም በአቅራቢያ የሚገኘው የመከላከያ ሰራዊት የማረጋጋቱን ስራ ወስዶ እንዲሰራና ቤታቸው ተቃጥሎ በድንኳንና በትምህርት ቤት የተጠለሉ ወገኖችን በአፋጣኝ የሚቋቋሙበት ሁኔታ እንዲመቻች በአጽንኦት እንጠይቃለን ሲልም አሳስበዋል። የተፈጠረውን ሞትና ከፍተኛ ንብረት ውድመት ያስከተለ እጅግ አስከፊ ማንነት ተኮር ጥቃት በማውገዝ የመከላከያ ሰራዊት ቦታው እንዲቆጣጠረው፣ ተፈናቃዮችን ወደ ቀያቸው እንዲመለሱ፣ ወደ እልቂት የሚመሩ ባለስልጣናትን ያልተገሩ ንግግሮች እንዲታረሙ ከዚህ ቀደም ፓርቲው ማሳሰቡን አስታውሰዋል። ከሰሞኑ ኢትዮጵያን የቢዝነስ መሪዎች የአፍሪካ የዓመቱ ምርጥ የቢዝነስ መሪ ሽልማትን ማሸነፋቸው ተሰምተዋል። ለዚህም የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድና የቅርንጫሽ የግሩፕ ዋና ስራ አስፈጻሚ አቶ እስራኤል ደገፋ በሞሮኮ ካዛብላንካ በተካሄደው የ2024 የአፍሪካ የዓመቱ ምርጥ የአመራር ሽልማት ወይም Special African Business Leadership Award 2024 ሽልማትን አሸንፈዋል። ሁለቱ ኢትዮጵያውያን የቢዝነስ መሪዎች በአህጉር ደረጃ ያሸነፉት ሽልማቱ ኮርፖሬት ተቋማትን በልዩነትና በወጥነት የመሩ እንደዚሁም የአፍሪካ የንግድ ገጽታን በመቀየር የላቀ ስኬቶችን ያስመዘገቡ መሪዎች የሚሸለሙበትን ዘርፍ ነው። የቢዝነስ መሪዎቹ ከበርካታ የአህጉሪቱ ተወዳዳሪዎች መካከል ለአሸናፊነት የበቁት በቢዝነስ አመራር ሰጭነታቸው ኢትዮጵያ ዘላቂ እድገት እንድታስመዘግብ ለበርካቶች የስራ ዕድል እንዲፈጠር ምክንያት በመሆናቸው እንደሆነ በመርሃ ግብሩ ላይ ተገልጸዋል። ከዚህ ባለፈም የሚመሯቸው ተቋማት በመሰረተ ልማት ግንባታና በማህበራዊ ኃላፊነት ስራዎች ግንባር ቀደም ተዋናይ እንዲሆኑ በማስቻል ያበረከቱትን ከፍተኛ አስተዋጽኦ በመረዳትና በሀገር ሁለንተናዊ እድገት ላይ ያመጡትን ተጨባጭ ውጤት በመገንዘብ እንደሆነም በሽልማት ስነ ስርዓቱ ላይ ይፋ ሆኗል። በትግራይ ክልል አክሱም የሚገኙ 159 ሴት ሙስሊም ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ ተከልክሏል በሚል ላለፉት 100 ቀናት ከትምህርት ገበታቸው ውጭ መሆናቸው ተሰምቷል። በትግራይ ክልል በዋነኝነት በሴቶች መብት ጉዳይ ዙሪያ የሚሰሩ ስድስት ሲቪክ ተቋማት ህገወጥ ያሉትን ይህን የትምህርት ክልከላ ተቃውመውታል። የአክሱም ከተማ ትምህርት ጽሕፈት ቤት በዚህ ጉዳይ ዙሪያ ምላሽ መስጠት አልቻለም። ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ በሚከለክል የአክሱም ከተማ ትምህርት ቤቶች መመሪያ ምክንያት ካለፈው ጥቅምት ወር ጀምሮ እስካሁን 159 ሙስሊም ሴት ተማሪዎች ከትምህርት ገበታ ውጭ እንደሆኑ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ይገልጻል። ጉዳዩን አስመልክቶ የትግራይ ትምህርት ቢሮ ተማሪዎቹ ወደ ትምህርት ገበታ እንዲመለሱ መመሪያ አስተላልፎ የነበረ ቢሆንም ይህ መመሪያ በትምህርት ቤቶች መጣሱን፣ ከዚህ በተጨማሪ የፍርድ ቤት ውሳኔም ጭምር አለመተግበሩን የእስልምና ጉዳዮች ምክር ቤቱ ይገልጻል። በክልሉ በተለይም በሴቶች መብት ጉዳይ የሚሰሩ ስድስት መንግስታዊ ያልሆኑ ሲቪል ተቋማት እንደሚሉት ከሆነ በክልሉ አክሱም ከተማ የሚገኙ አምስት ትምህርት ቤቶች ሲማሩ የነበሩ 159 ሴት ሙስሊም ተማሪዎች በሂጃብ ምክንያት ከ95 ቀናት በላይ ለሚሆን ጊዜ ከትምህርት ገበታ ታግደው ይገኛሉ። ይህ ሆኖ ጎርዞ፣ Rise and Shine፣ ሀዌት፣ Umbrella for the Need እና ኖላ የተባሉ በሴቶች ጉዳይ ዙሪያ የሚሰሩ ሲቪል ተቋማት እንዳሉት በአክሱም የሚገኙ ሴት ተማሪዎች ሙሉ ሴሜስተር ከትምህርት ገበታ ተከልክለዋል። ይህ ደግሞ ማህበራዊና ስነልቦና ችግር በሴት ተማሪዎች ላይ ፈጥሯል ሲሉም ሞግተዋል። ሲቪል ተቋማቱ ሙስሊም ሴት ተማሪዎች ሂጃብ በመልበሳቸው ብቻ ከትምህርት እንዲርቁ ተደርጓል። ይህ ክልከላ በርካታ ጉዳዮች አስከትሎ ይገኛል። ሙሉ ሴሚስተር ትምህርት አልፏቸዋል። ከጫናዎች በኋላ ለሀገራዊ ፈተና ቢመዘገቡም ወደ ትምህርት ገበታ ሊመልሷቸው አልፈቀዱም። ከዚህ በተጨማሪ ለተለያዩ ስነ ልቦናዊ ጫናዎችና መነጠልም ተጋልጧል ባይ ናቸው። ወደ ውጭ ጉዳዮቻችን እናምራችሁ። የፕሬዝዳንት ዶናልድ ትራምፕ አስተዳደር የአሜሪካውን የአፍሪካ ወታደራዊ እዝ ወይንም አፍሪኮም ለማፍረስ እያጤነ ስለመሆኑ የአሜሪካ የዜና ምንጮች ዘግበዋል። ፕሬዝዳንቱ ወታደራዊ እዙ ፈርሶ በአውሮፓ የአሜሪካ ወታደራዊ እዝ ውስጥ አንድ ንዑስ ሆኖ እንዲዋቀርና የአሜሪካ ወታደሮችም ከተወሰኑ የአፍሪካ ሀገራት እንዲወጡ ማቀዳቸውን ነው ዘገባዎቹ የጠቀሱት። ሆኖም አፍሪኮም ማፍረስ ሩሲያና ቻይና አፍሪካ ውስጥ ገናና ወታደራዊ ሚና እንዲኖሯቸው በር ይከፍታል የሚሉ ተቃውሞች አሉ ተብሏል። አፍሪኮም በሶማሊያው ነውጠኛ አልሸባብና ከቅርብ ጊዜ ወዲህ ደግሞ በአይኤስ ላይ የድሮን ጥቃቶችን በመፈጸም ላይ ይታወቃል። አፍሪኮም ትላንትም በአልሸባብ ላይ የአየር ጥቃቶች እንደፈጸመ ከወደ ፑንትላንድ የሚወጡ መረጃዎች ያመላክታሉ። ከዚሁ ጋር በተያያዘ ዩክሬን ያላትን ማዕድን ለአሜሪካ ለመስጠት ተስማምታለች። ዩክሬን ከአሜሪካ ጋር በዋና ማዕድን ልማት ስምምነት ላይ ደርሳለች ሲሉ የኪየቭ ከፍተኛ ባለስልጣናት ተናግረዋል። ባለስልጣኑ ምንም ተጨማሪ ዝርዝር መረጃ ባይሰጡም በርካታ ጥሩ ማሻሻያዎች ላይ ተስማምተናል፣ እናም እንደ አዎንታዊ ውጤትም ተመልክተናል ብለዋል። የመገናኛ ብዙሃን ዘገባዎች ዋሽንግተን የተፈጥሮ ሀብቱን ከመጠቀም ሊገኝ የሚችለውን 500 ቢሊዮን ዶላር የማግኘት መብትን የመጀመሪያ ጥያቄዎች የተወስ ሲሆን ነገር ግን በጦርነት ለተጎዳቸው ዩክሬን ጠንካራ የደህንነት ዋስትና የማትሰጥ ይሆናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩክሬን አቻቸው ቮሎዲሚር ዜሌንስኪ በዋሽንግተን በዚህ ሳምንት ስምምነቱን ይፈራረማሉ ብለው እንደሚጠብቁ ስማቸው ያልተገለጸ የዩክሬን ባለስልጣን ይፋ አድርገዋል። ስምምነት ላይ መድረሱን ሲያረጋግጡ ትራምፕ ማክሰኞ ዕለት እንደተናገሩት ለስምምነቱ ምላሽ ዩክሬን የመዋጋት መብት ታገኛለች ብለዋል። አሜሪካ የገንዘብና ወታደራዊ መሳሪያዎቿ ባይኖሩ ኖሮ ይህ ጦርነት በአጭር ጊዜ ውስጥ ያበቃ ነበር ሲሉ አክለዋል። ትራምፕ ሞስኮ ሙሉ ወረራ ከጀመረች ከ3 ዓመታት በፊት ጀምሮ ዋሽንግተን ላደረገችው ወታደራዊና ሌሎች ድጋፎች የዩክሬን ማዕድን ለማግኘት ግፊት ሲያደርጉ መቆየታቸው የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች የዕለቱ መረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።